ሰላም ጤና ይስጥልን ውድ የፈንታሌ ሚዲያ ቤተሰቦች፣ እንደምን ቆያችሁ? ይህ ጂኦፖለቲክስ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን ሁለት ወሳኝ የሆኑ አንኳር ጉዳዮችን እናነሳለን። አብራችሁን ቆዩ። በዚህ ቆይታችን like፣ subscribe ማድረጋችሁን እንዳትረሱ። አብራችሁን ሁኑ። እንደምን ቆየ ፋኑኤል?
ጤና ይስጥልኝ። እንዴት ነሽ?
አለን አለን አለን።
ሰላም ነው።
ዛሬ በጣም ወሳኝ የሆኑ ጉዳዮች እናነሳለን ብዬ አስባለሁ በዚህ ፕሮግራማችን። የመጀመሪያው እንግዲህ አወዛጋቢ የሆነው ፕሬዚደንት ዶናልድ ትራምፕ ለሩሲያ ጦርነቱን በአስቸኳይ እንድታቆም የ50 ቀን የጊዜ ገደብ ሰጥቶ እንደነበር የምናስታውሰው ነው። በዛሬው ዕለት ደግሞ ብዙም ደስተኛ አይደለሁም፣ ስለዚህ generous መሆን አልፈልግም፣ ስለዚህ ይሄ ጉዳይ ይሄ ጦርነት በ10 ወይ በ12 ቀን ውስጥ መቆም አለበት ብሎ የቀነ ገደቡን አሳጥሮታል። ከዚህ በፊት እንግዲህ እንደምናውቀው የተባበሩት መንግስታት ድርጅት ነበረ ሀገራት ላይ ማዕቀብ የሚጣለው። አሁን ግን የሀገር መሪዎች በተናጠል እየተነሱ ሀገራት ላይ ማዕቀብ መጣል ጀምረዋል። ይህ ደግሞ የዓለምን ገጽታ completely ነው እየቀየረው ያለው እና ይሄን ጉዳይ እንዴት ተመለከትከው አንተ?
Very well, but five times and every time, four times maybe, but we've had discussions. You and I have had discussions. We thought we had that settled numerous times. And then President Putin goes out and starts launching rockets into some city like Kiev and kills a lot of people in a nursing home or whatever. You have bodies lying all over the street. And I say that's not the way to do it. So we'll see what happens with that. I'm very disappointed. I'm disappointed in President Putin. Very disappointed in him. So we're going to have to look, and I'm going to reduce that 50 days that I gave him to a lesser number because I think I already know the answer, what's going to happen. Okay?
Mr. President,
Thank you very much.
አዎ፣ እዚህ ላይ አሁን አንድ ጥናት አሁን የ sanction የማዕቀብ ፖለቲካ almost ጦርነት ሆኗል። በቃ አሁን ጦርነት የግድ መሳሪያ ትማዘዛል አይደለም?
በትክክል።
ለምሳሌ አንድ ጥናት የሚያሳየው ምንድን ነው? የ Lancet Global Health የሚባል ማለት ነው። በዚህ sanction ላይ ባደረገው ጥናት ላይ የሚያሳየው ምንድነው መሰል፣ ለምሳሌ ብዙ ሀገሮችን ያጠናው በጥናቱ ላይ በደረሰበት የ10 ዓመት data ሰብስቦ አጥንቶ በ152 ሀገሮች ላይ በማዕቀብ ብቻ ማለት ነው 564,000 ሰዎች ህይወታቸውን አጥተዋል። ለምሳሌ አሁን በአሜሪካ ለምሳሌ ሰሞኑን በዘጋቸው አለ ዩኤስአይድ፣ በእሱ የተነሳም በርካታ ዜጎች የእሱ እንኳን sanction ባይሆን የ system structure ነው የቀየሩት። እንደዚህ አይነት ጉዳዮች አሉ። ስለዚህ sanction ሲባል አንዳንድ ጊዜ ጦርነት አይመስልም ወይ ሰው ማይገል ይመስላል። አንዳንድ simple ይመስላል ለሚዲያ ቋንቋ።
አዎ፣ ያው ማዕቀብ ሲባል እኛ ቃሉን ነው የምንወስደው እንጂ ከጀርባው የሚመጡ ነገሮች አናስባቸው።
አዎ። ስለዚህ አሁን ይሄ ጥናት ብዙ ነገር ነው ያሳየው። ለምሳሌ ማዕቀብ ስንል አሁን ሌላ እዚህ ጋር ልታየው የምትችለው ለምሳሌ ቀላል ነገር ታስታውሳለህ፣ ሳዳም ሁሴን ኩዌትን በወረረ ጊዜ ምንድን ነው የተደረገው? ወደ ማዕቀብ ነው የተካሄደው። ከ1990 እስከ 2003 አሜሪካ ኢራቅን እስከምትወርበት ጊዜ ማዕቀብ ነበር። በዛ ጊዜ ማዕቀብ ተጣለበት ሳዳም ሁሴን የተባለው ግን የውሃ sanitation health system ኡን ጠቅላላ ነው ያወደመው የማዕቀብ። የማዕቀብ ደግሞ ብዙ ጊዜ ምንድን ነው መሰለህ ትልልቅ መሪዎችን፣ ፖለቲከኞችን፣ የዘራፊ ቡድኑን ብዙ ጊዜ አያረግም። እና በዛ ጊዜ ዩኒሴፍ ሪፖርት ያደረገው በ1990ዎቹ በ sanction ኑ ብቻ 500,000 ኢራቅ ህጻናት almost ሞተዋል፣ ወይ በምግብ እጥረት ተመትተዋል፣ ወይ በበሽታ ወይ በመድኃኒት እጥረት ከ500,000 በላይ ማለት እና ማዕቀብ simple ነገር አይደለም። እያነሳን አሁን ስንናገር ስለ ማዕቀብ ቀላል ይመስላል። ለምሳሌ አሁን የሶሪያን ብታየው 2011 ላይ ኦባማ ትልቅ ብር የአሜሪካን ፈጅቶበታል የሚባለው የነ ISIS ጊዜ ብትመለከት እንደውም ምንድን ነው የሚለው Caesar Act የሚል ታስታውስ እንደሆነ በ2020 በሽር አልአሳድ ላይ ጥለው ነበር። እንዳለ ሲሪያን ሙሉ ለሙሉ ነው ያወደማት። እንግዲህ ከ2011 ጀምሮ አስበው ይህን እንደዚህ አይነት የሲሪያን government ላይ ሙሉ ለመቶ እና መጨረሻ ላይ የገንዘቧ everything ልጆቿ ምናምን እንዳለ ነው የሲሪያ ያለቁት። ገንዘቧን ከጥቅም ውጭ ነው የሆነው። 90% ማለት ነው የሲሪያ ህዝብ ከ2011 አሁን ደምረ በሽር አልአሳድ ላይ ያሉት ደምረ ስታመጣው 90% አሁን በድህነት ውስጥ ነው ያለው።
ከ2011 ጀምሮ እንግዲህ።
ከ2011 ጀምሮ።
14 ዓመት።
አዎ። ስለዚህ በጣም ከባድ ነው sanction የምትለው፣ easy አይደለም። አሁን አንዳንድ ሰው sanction ነው ምናምን ስትለው ቀን ለምሳሌ በቅርቡ አሁን ብትወስድ የቬኔዙዌላን ውሰድ። ከ2017 ጀምሮ በደንብ US የጣለችው ማዕቀብ አለ። አሁን የእኛም ብትመለከት በአጠቃላይ ስናየው 2017 ነው ከባድ፣ ግን ከ20 እስከ 12 እስከ 2020 ቬኔዙዌላ ላይ የተጣለው የቬኔዙዌላን ኢኮኖሚ 71% resize አድርጎታል። 71% ኢኮኖሚ ሲቀንስ አስበው፣ volume ኡን ሲቀንስ ማለት ነው። ወይም ምን ማለት ነው? ባለሙያ ሲናገሩ የ Great Depression የሚባለው አይደለም የአሜሪካን፣ የእሱን 3 እጥፍ የቬኔዙዌላ ኢኮኖሚ ተመቷል አስበው፣ አሜሪካ እንግዲህ እዛ የ Great Depression ውስጥ የገባች እና ምን ያህል ልጆች እንደሞቱ፣ እናቶች፣ ህጻናት ቬኔዙዌላ ውስጥ።
ተመቷል ማለት ነው። Great Depression
አሁን ከቬኔዙዌላ በአብዛኛው ጎረቤት ሀገር በአብዛኞቹ በሴተኛ አዳሪነት እስከ መተዳደር የደረሱበት ሁኔታ አለ። ልጆቻቸውን ይዘው ወደ ጎረቤት ሀገር የተሰደዱበታል። በዓለማችን ላይ ታውቃለህ ትልቁ የ oil reserve፣ የነዳጅ reserve ካላት እንደውም ቁጥር አንዷ ማነች? ቬኔዙዌላ ነች። እና ማዕቀብ የምትለው እንዱ ጥይት ስለማተኩስበት ምናምን ነው እንጂ በጣም ገዳይ ነው። አሁን ከ50 ቀን ሩሲያ ላይ የጣልኩትን በ10ና 12 ቀን ይደረግልኝ ሲሉ ተራ ጉዳይ አይደለም። ግን ከባዱ የዚህ የማዕቀብ ፖለቲካ ምንድነው መሰለ፣ ድሮ በተባበሩት መንግስታት በ Security Council ወይም በጠቅላላ ጉባኤ የሚታዩ case ኦች አሉ። አሁን አሜሪካ ራሷ ብቻዋን በተናጠል፣ ለምሳሌ ኢትዮጵያን ውሰድ። በትግራይና በፌዴራል መንግስት በነበረው ጦርነት የአጎዋ፣ አጎዋ ማለት ምን ማለት ነው? የአሜሪካ ኮንግረስ ለዲሞክራሲ፣ ለ human right፣ ለ gender፣ ለተለያዩ ጉዳዮች free and fair election ያን ለማገዝ ሀገሮች እንዲተጉ የሚሰጥ ማትጊያ ነው። Bilateral የሆነ የንግድ ስምምነት አይደለም፣ ማትጊያ ነው። ኢትዮጵያ አሁን ያን ራሱ በማጣቷ ወይም ወደ የአጎዋን የተጣለበትን መንገድ አሻሽላን ባለማቅረቧ እስካሁን በመቀመጡ የብዙ በ foreign direct investment በጣም ተለምነው ብዙ መከራ ተከፍሎባቸው የመጡ ኩባንያዎች አገሪቷን ለቀው ወጥተዋል።
በጣም
እና ማዕቀብ ሲባል የግድ ግንባር ላይ አድርገን በአሁኑ ሰዓት በተለይ በጣም fashionable ሆኗል።
አዎ፣ ብዙ ሰው ግን አጎዋ ሲባል ራሱ ስሙን እንጂ ከጀርባ ያለውን ጥቅምና ጉዳቱን እንኳን አያውቀው።
አዎ፣ በቃ ማዕቀብ ነው ወይ ማዕቀብ አሜሪካ ጣለች ነው የሚባለው። ግን በእያንዳንዱ በተለይ ኢትዮጵያ ላይ የውጭ ኩባንያዎች ምን ነበር የሚያደርጉት? ይመጣሉ፣ ኢትዮጵያ ላይ የተፈቀደውን በመጠቀም እኛም የተወሰነች ነገር እናገኛለን ብሎም ሳይሆን made in Ethiopia ተብሎ አሜሪካ ገበያ ይቀርባል እና ብዙዎቹ በዚህ መልኩ ወጥተዋል። ስለዚህ ይሄ ማዕቀብ ሲባል አሁን ለብዙ ሰው የሚመስለው ትንሽ ነው። በተለይ አሜሪካ ከባራክ ኦባማ በተለይ ጀምሮ ከ2011 ለምሳሌ ሲሪያ ላይ ጀምሮ የነ ኦባማን ብታይ እስከ 2025 ብታይ የእነ በሽር አልአሳድ የነ ኢራን መዳከም በትሪሊየን ዶላር ነው ያወጡት። በዚህ 14 ዓመት በትሪሊየን ዶላር አውጥተው ጨፍጭፈዋል፣ ገለዋል። በዛ ላይ በማዕቀብ ይመቱዋል። አሁን ያልተንገዳገደችው የነበረችው ሩሲያ ነች። ዶናልድ ትራምፕ አሁን አይታል፣ ቅድም መግቢያው ላይ ከማን ጋ ነበሩ? ስታርመር የእንግሊዙ ጠቅላይ ሚኒስትር እና የሩሲያ ተነካክሰው ነው የተያዙት። በተለይ ሩሲያና ጀርመን በጣም provoke እያደረጉ ነው የአሜሪካንን ራሱ ለመግባት እስከምን እንደሄዱ ታውቃለህ? ዶናልድ ትራምፕ በፊት እነ ባይደን ምናምን ወይም ከሬገን እስከ ባይደን በለው አሜሪካ ትልቁን የናቶ ክፍያ ትሸፍን ነበር። ዶናልድ ትራምፕ መጡና እንደዚህ አይነት ጨዋታ የለም አሉ። አሁን አይታል፣ 35-30 አጋጫቸው። ምን አይነት አደገኛ ሰው ዶለ። አሁን ዛሬ ምን ተስማሙ? የአውሮፓ ህብረት 15% ቀረጥ እንዲከፍል ወደ አሜሪካ ገበያ የሚገባ ማለት ነው። ዶናልድ ትራምፕ ማለት ነው። ከዛ ምን አረጋቸው አውሮፓዎች? በ 2% GDP ከእናንተ ጋር አልቀጥልም አለ። እንደውም አሜሪካ ትወጣለች አለ ከኔቶ። ከዛስ ምን አሉ? 5% የ GDP ያችሁን አምጣ አለ። 5% የ GDP ውን ከወሰደ በኋላ ምን አደረገ? አሁን ለዩክሬን ፓትሪየት ከአሜሪካ አዲስ የተመረቱትን ወደ ጀርመን አምጥተው ከጀርመን ያሉትን ለቃቅመው ወደ almost disposal በለው ብቻ ለማንኛውም ወደ ዩክሬን አለ። ማን የከፈለው?
የአውሮፓ። ድሮ ግን እነ ባይደን ራሳቸው ነበር direct የሚሰጡት።
ራሳቸው ነበረ Direct የሚሰጡት። አዎ።
ገብቷል አለም? አሁን በ June ላይ 4 ቢሊየን እዳ ተጨምሮባታል።
ዩክሬን እንግዲህ በማይታወቅ መንገድ ወደ ዕዳ እየሄደች ነው።
ተመልከት፣ 184 ቢሊየን የውጭ ዕዳ ገብታለች አጠቃላይ ሀገሪቷ። የአሜሪካ 300 ቢሊየን አለ። እንግዲህ እዚህ ላይ ይካተት አይካተት እግዜር ያውቀው። ስለዚህ አሁን ምንድን ነው ያደረጉት? ሲያዩት በአንድ ወር ውስጥ almost ፑቲን እያሸነፈ ነው። ብዙዎቹን ግዛቶች እየያዘ ነው። የፑቲን ደግሞ ከባዱ የተፈራው ነገር ምንድን ነው? በአባቶቻችን አንዳንድ ባህል አለ አለ ፑቲን ሲናገር፣ የሩሲያ ወታደር የረገጠበት መሬት የሩሲያ ግዛት ነው። አስበው፣ እስከ ኬቭም ከሄዱ መመለስ የለም።
አዎ፣ ይጠቀልላሉ ማለት ነው።
አዎ። እና ስለዚህ ትራምፕ ምን አረገ? አሁን ከ10 እስከ 12 ለምን አይታል ስኮትላንድ ምናምን ሲጎበኝ የንጉሱን ጥሪ አድርጎ፣ ስለዚህ ንጉሱም lobby አድርገዋል። ምን አድርገዋል? ይህን ሰውዬ በ10ና 12 ካላረገ ሙሉ ዩክሬን ሊበላት ይችላል ነው። ካላረገ 100% ታሪፍ እንጭንበታለን ነው የሚለው ዶናልድ ትራምፕ። አሁን ጥያቄው መሰለ እዚህ ጋር ታሪፍ መጫን ቀላል ነው ወይም ከባድ ነው ብለህ የምትናገረው ወይ ንቀህ የምታልፈው አይደለም። ግን ችግሩ ያለው ምንድን ነው? አሁን ችግሩ ማዕቀቡ አሁን እንግዲህ በማዕቀብ አልጎብጥ ብላለች ተብላ ወይም ተቋቁማ ያለች ትልቅ ሀገር ሀያል ሩሲያ ነው።
ሩሲያ ናት። አዎ።
ሩሲያ በነገራችን ላይ በአብዛኛው ኤክስፖርት የምታደርጋቸው እንትኖች ነው ያሏትና import የምታደርገው በተለይ ምግብ almost ራሷን የቻለች ሀገር ነች።
ራሷን የቻለች ሀገር ነች።
ዜጎቿ ላይ ይሄን ያህል ፑቲን ላይ የሚመጣ ጉዳት የለም። ግን አሁን አውሮፓ ህብረት 11ኛ ዙር መሰለኝ የማዕቀብ ለመጣል የተነሳው፣ ግን ስምምነት ላይ ያልደረሱበት ጉዳይ አለ፣ እስከ ሄዷል። ሌላው ምንድን ነው? በአጠቃላይ ሀገሮች ስታይ ደግሞ ስንት ሀገሮች ናቸው ሩሲያ ላይ ማዕቀብ የጣሉት? 49 ናቸው። ሰባቱ ሙሉ ለሙሉ የበለጸጉት የሚባሉት አሉ። ወደ 29 አካባቢ እንግዲህ ከአውሮፓ ህብረት ሩሲያ ላይ ማዕቀብ የጣለው ነው። ስለዚህ አሁን ዶናልድ ትራምፕ 100% ነው የምጥለው አለ። ገብቷል። 100% ነው የምጥለው። በምን በምን ቦታ ነው እስከ ዛሬ የተጣሉበት ብለህ ብታይ በ economic sanction አለ፣ international sanction አለ፣ embargo አለ፣ diplomatic sanction አለ። እነዚህ ሁሉ ሩሲያ ላይ ተጥለዋል። ሩሲያ በተለይ የነዳጇ price cap በጣም ከባድ ነው። $60 ብለው አንስማማ። በተለይ እነ ሃንጋሪ፣ እነ ፖላንድ፣ ቼኮች ምናምን እያንገራገሩ ነው። በተለይ በፊት የሩሲያ ግዛት የነበሩ፣ ምክንያቱም እነሱ አሁን ከሌላው ጋር እኩል ያደጉ አይደሉም። እንደነ ጀርመን እንደነ ፈረንሳይ አይደለም። ሁለተኛ የሩሲያን ነዳጅ መጠቀም ለኢኮኖሚያቸው በጣም አስፈላጊ፣ even ጀርመን ውስጥ አሁን crude oil የሚያጣሩት እያመፁ ሰልፍ እያደረጉ ነው፣ የሩሲያ ነዳጅ ይመለስልን እያሉ። እነዚህ ግን ምንድን ነው የሩሲያን በተለይ አሉ ይሄ የ military corporation ኑ global elite የምትለው የአውሮፓ ጠቅላላ አውሮፓ ትልቅ ሀገር ነበር ድሮ የሚመስለን፣ ግን የአሜሪካን global elite ላይ እንዴተኛ መሆኑን አይተናል።
እያየን ነው።
ኢኮኖሚ አሁን በሚዘገንን ሁኔታ የአውሮፓ ህብረት ኢኮኖሚ እየቀነሰ ነው። ይሄ ሁሉ ዋጋ የሚከፈለው ለአሜሪካ ነው። ሁሌ ምንድን ነው መሰለ 40 እስከ 45 በመቶ የጀርመንን ኢኮኖሚ supply ወይም energy ተቆጣጥሮ የነበረው ማን? ሩሲያ ነች። ይሄ almost 50 አቅራቢ ነበረች።
Supplier ነበረች ማለት ነው።
50 ከተቆጣጠርክ በኋላ ምን እንደምትሆን አይደለም እንጂ integration ኑ high ነው የሚሆነው።
ምንም አትሆንም።
ኢኮኖሚ integration እየጨመረ ቢሄድ የቱሪዝሙ ይመጣና ምን ይሆናሉ? ጀርመንና ሩሲያ ናቸው እንግዲህ ከሁለት የዓለም ጦርነት እንግዲህ አሁን እነዚህ ወዳጅ ሀገር ይሆናሉ። በኢኮኖሚ በቱሪዝም ከተካሄደ ሩሲያ የአውሮፓ የ security ችግር መሆን አይቀርና የኢኮኖሚው አንድ አካል ትሆናለች።
አንድ አካል ትሆናለች፣ መሰረትም ትሆናለች።
በዚህ ጊዜ አሜሪካኖች ሩሲያን እዛች ጋር ያሳዩሃል፣ ነገ ትመጣለች ከነገ ወዲያ እያሉ መሳሪያ እንድትገዛቸው ያደርጋል። በቀደም እንዳልነው ነው፣ F-35 ከመቶ ምናምን እስከ 150 ሚሊዮን ዶላር የሚደርሰውን እያንዳንዱ የአውሮፓ ሀገር 70 ቢኖረው ብሎ proposal ኔቶ ላይ ቀርቧል።
እያንዳንዱ የአውሮፓ ሀገር 70 F1 ማለት
ዩኒየኑ እንግዲህ በ70 አባዛው ስንት ስንት እንትን እንደሆነ ማለት ነው። ስለዚህ አሁን ሩሲያን አስገደ ሩሲያ አትሰማም። አንድ ሩሲያ ደግሞ መጀመሪያ ያስቀመጠችው ቅድመ ሁኔታ አለ። አንደኛ ይሄ ሰውዬ ወደ ምርጫ እንዲገባ ነው። ሁለተኛ የኔቶ በሩሲያ ዙሪያ ያሉት በቀደም እንደውም በጣም ብዙ ታንክ አከማችተው የአውሮፓ ህብረቶች ምክንያት በማይታወቅ ሁኔታ ረብሻ ፈጥሮ ነበር። ስለዚህ አሁን ዶናልድ ትራምፕ የአውሮፓው ጫና አለ። ግን እሱ ምንድን ነው የዶናልድ ትራምፕ ብልጠት? 5% GDP ያቸውን አስገብተዋል። አሁን ትልቁ ችግር የሃንጋሪው ጠቅላይ ሚኒስትር ራሱ ሲናገር የነበረው ምንድን ነው? የያዙት የኢኮኖሚ ፕላን እቅድ ማለት ነው በጀት የሩሲያን ጦርነት በአውሮፓ ላይ ልትወስድ ትችላለች ብለው ከግምት አስገብተው በጣም የተጋነነ ገንዘብ ይዘዋል የ security። አሁን ያ ሁሉ እንግዲህ ልንገር ያልኩ ከተለያየ የ military ኮርፖሬሽኖች የሚሸመት ነው። እነዚህ ደግሞ አብሮ ከአውሮፓ ህብረት የምስራቅ አውሮፓዎቹ ይሄ ሁሉ ምን ያስፈልጋል፣ ዩክሬንን አናስገባም ብለዋል። ዩክሬንን ማስገባት አውሮፓን ከሩሲያ ጋር ጦርነት ነው። ያ ደግሞ ኢኮኖሚያችን ያደቃል፣ Completely ያደቀዋል።
ያደቀዋል።
አሜሪካ ሩቅ ነች፣ ምንም የምትጎዳው ነገር የለም። አውሮፓዎቹ እኮ የሚያሳዝኑ ቀጥታ ማለት ነው ከእነሱ እድገት ላይ የተገናኘ ነው የሩሲያን ማዕቀብ ያደረጉት። አሜሪካ ደግሞ ከዚህ ምንም ተጎጂ አይደለች። ግን አሜሪካኖች ምን እንደሚያደርጉት የአውሮፓን ፓርላማውን እዛ ውስጥ የ global elite የተመለመሉ አሉ። እነሱን lobby ያደርጋሉ። ከዛ በኋላ ድምፅ ያሰጣሉ። ስለዚህ አሁን የዶናልድ ትራምፕ በ10ና 12 ቀን የሩሲያን ጠቅላላ ላይ 100% ምናልባት የሚፈራው ሶስት ሀገሮች የሩሲያን ኢኮኖሚ ይዘው ገትረው ይዘዋል። ለምሳሌ ህንድ፣ ቻይና ትልቅ ነዳጅ ገዢዎች ናቸው። እነሱን ከሩሲያ ከገዛችሁ ማለት ነው የእናንተንም ምርት 100% አደርጋለሁ ከተባለ ሩሲያን በጣም አጣብቂኝ ሊከታት ይችላል።
አደርገዋለሁ
ግን ቻይና 12% ነው እንግዲህ የአሜሪካን ገበያ፣ ሌላው ጠቅላላ ወደ ውጭ ነው ያለው። 88% ወደ ሌላ ኤክስፖርት ስለምታደርግ ልትቋቋሙ ትችላለች። ህንድ ደግሞ ትልቅ የጦር መሳሪያ ገዢ ሆነች፣ የሩሲያን መሳሪያ የምትጠቀመው። ስለዚህ በቀላሉ ዶናልድ ትራምፕ እጅ የምትሰጥበት እድል አይኖርም። ዶናልድ ትራምፕ ግን 100% የሚሉት በተለይ የ diamond የነዳጅ ገበያው ላይ ሊያመጣ ይችላል። ሩሲያ ላይ ግን ቀስ ብለን የምናየው ነው። ሩሲያ ተጋርጦብኛል ካለችው አደጋ ግን የዶናልድ ትራምፕን 10ና 12 ቀን እንደማስፈራሪያ ፑቲን ይወስደዋል ማለት ግን የማይታሰብ ነው። ምክንያቱም ዩክሬን የደቀነችው አደጋ ለሩሲያ አጠቃላይ ፌዴሬሽን ስጋት ነው። እሱ ብቻ ሳይሆን ዩክሬን እንደ proxy war ተጠቅመው ቢቀናቸው እንደገና የሩሲያን ፌዴሬሽን ወደ ትንንሽ አገር ብተና ውስጥ ነው፣ ብተና ውስጥ ገብቷል።
ሌላ ብተና
እንደገና ሩሲያ ገብቷል። በአውሮፓና በዩሬዥያ መካከል ዩክሬን በተለይ እንደ መግቢያ ነችና በቀላሉ የዶናልድ ትራምፕን 10ና 12 ሀገር ወይ እንደነ ሲሪያ፣ ኢራቅ፣ ኢራንም ተቋቁማለች። በእርግጥ ግን እየተዳከመች ነው ያለችው። ፑቲን ይቀበለዋል ተብሎ መጠበቅ በጣም ከባድ ነው።
እንግዲህ 10ና 12 ቀናት ነው፣ እናየዋለን ብዬ ከዚህም በኋላ በጥልቀት የምንሰራቸው ፕሮግራሞች ይኖራሉ።
እናየዋለን፣ እንደርሳለን።
ወደ ቀጣይና ወደ ዋናው ጉዳያችን እስቲ እንግባ። የጋዛ እልቂት ከዕለት ወደ ዕለት እየጨመረ ነው። አሰቃቂነቱም እየከፋ መጥቷል። ይሄ ጉዳይ ባለቤት ያጣ እስኪመስል ድረስ ማለት ነው። እንደምናስታውሰው እንግዲህ ቤንያሚን ኔታንያሁም ላይ የዓለም አቀፉ የወንጀለኞች ፍርድ ቤት ICJ የእስር ማዘዣ ሁሉ አውጥቷል። ግን ምንም አይነት ተፈጻሚነት እያየን አይደለም። ከዛም ሲቀጥል ግን በዋናነት እልቂቱና ሰቆቃው የጋዛ በጣም ከዕለት ወደ ዕለት እየጨመረ መጥቷል። ስለዚህ ጉዳይ ምን የምትለን ነገር አለ?
አሁን የጋዛ ጉዳይ የዓለምን ህብረተሰብ ሰው የመሆን ጥያቄ ነው። ምንም አይነት ተጨማሪ interpretation የሌለው ሰው ከሆንክ ከፍልስጤሞች ጋር ትቆማለህ። ከሁሉ በላይ ግን በደች ውስጥ ትልቅ research አለ። በ genocide ላይ ምርምር የሚያደርግ ተቋም በጣም ትልቅ research አለ እና እዛ ውስጥ ያሉ researcher ኦች በአንድ ድምፅ ነው፣ በአንድ ድምፅ ምን ብለዋል? በእስራኤል በጋዛ ላይ genocide ፈጽማለች።
ይህ እንግዲህ ተመልከት፣ scholars ናቸው ከሆሎኮስት ጀምሮ። በነገራችን ላይ 1948 ላይ የዓለም አቀፍ ሕግ ራሱ እንደ አንድ ትልቅ foundation የሚታየው እስራኤል ላይ የተፈጸመ ሆሎኮስት ነው። ስለዚህ ከዚህ ሆሎኮስት ጋር ጀምሮ ሲያጠኑ የነበሩ በዓለም ላይ በደንብ የሚታወቁ የእንግሊዝ፣ የአሜሪካ፣ አውስትራሊያ፣ ክሮሺያ፣ ካናዳ researcher ኦች ደች ላይ ነው በጣም ትልቁ center ያለው እና በአንድ ተመሳሳይ ድምፅ እስራኤል ጋዛ ላይ genocide ፈጽማለች። እሱ ብቻ አይደለም። የዓለም አቀፉ የወንጀል ፍርድ ቤት ቤንጃሚን ኔታንያሁ እንዲታሰሩ የእስር ማዘዣ አውጥቷል። ይሄ ሁሉ ሆኖ ግን የጋዛዎች እልቂት አልቆመም። ለምሳሌ እዚህ ላይ ብንወስድ አሁን በጣም የሚገርምህ ብዙ ጊዜ አይተህ ከሆነ የ human right ወይም ብዙ ጊዜ አይተህ ከሆነ እነ አምነስቲ ኢንተርናሽናል አብዛኞቹ ከ West ኦች ነው donation የሚያገኙት፣ ይታወቃሉ። ትልልቅ ኩባንያዎችም ከአረቡም ዓለም ይሰጧቸዋል እና ብዙ ጊዜ ምርመራ ላይ ምን ይባላሉ? ለምዕራቡ ዓለም ከለላ፣ ለእስራኤል ይሸፍናሉ። ግን አሁን አማራጭ አጡ። አምነስቲ ኢንተርናሽናል ራሱ በምርመራ ባረጋገጠበት genocide ተፈጽሟል ብሏል።
ጋዛ ውስጥ genocide ተፈጽሟል ብሏል። ትክክል።
ስለዚህ የጋዛን ጉዳይ አሁን የምን ጉዳይ ነው ማለት ነው? ሰው የመሆን ጉዳይ ነው። ለምን?
ከዛ ሌላ ምንም
ይኸውልህ፣ war crime የጦር ወንጀል፣ crime against humanity በሰው ልጆች ላይ የሚፈጸም ወንጀል፣ ይሄ genocide የምትለው የዘር ማጽዳት፣ በአንድ በማንነት ላይ የሚደረግ ጥቃት፣ እሱ ብቻ አይደለም። Food as a weapon ረሃብን አዎ እያረገፏቸው 100 ምናምን ደርሰዋል።
ረሃብን
በረሃብ እያለቁ ያሉ የጋዛ ህጻናት ከ100 በላይ አልፈዋል። 107 አካባቢ ደርሰዋል። Siege as a weapon፣ ህዝብን concentration camp ላይ ሰርተህ በረሃብ እየቀጣህ መጨረስ። ይህ እንግዲህ ዓለማችን የምትጠየፈው የወንጀል ጥግ የጋዛ ነዋሪዎች ላይ ተፈጽሟል። በሚያሳዝን ሁኔታ ዓለም ቆሞ አይቶታል። በቀደም ዕለት ይገርማል። በ UN መጪው ስብሰባ ላይ ፈረንሳይ እውቅና ትሰጣለች ለ Palestinian መንግስት እንዲመሰርቱ የ two state solution፣ እነ ራቢን በአደባባይ በጀርባቸው በጥይት ተለቆባቸው የተገደሉት ምን እንዳሉ ታውቃለህ? ቤንጃሚን ኔታንያሁን ለአሸባሪዎች ሽልማት ነው ፈረንሳይ ያቀረበችው ነው ያሉት።
አሰቃቂ ነው።
በቀደም እንዳለው proportional ጥቃት ይባላል። ይሄ እኮ ምን ተብሎ እኮ ሊገለጽ የማይችል ነው። ህጻናት አጥንታቸው ማለት ነው ጀርባቸው ላይ ማለት ነው ወይ እንደ ክራር እንደ በገና እንደዚህ አጥንታቸው እንዲህ ተዘርዝሮ ገላቸው ላይ ተደፍቶ።
ከጋዛ የሚወጡ ምስሎች በጣም ዘግናኞች ናቸው። ለማየት ራሱ በጣም ይከብዳሉ።
ይሄን ልትክደውም አትችል እኮ እና በጣም ቅድም አይታቸዋል።
ኤሁድ ኦልመርት።
አዎ፣ ለምሳሌ ኒውዮርክ ታይምስ ላይ የወጣ ውሰድ፣ 60 ዶክተሮች፣ nurse and paramedicine እንትኖች አሁን ከ55,000 በላይ ነው እንግዲህ በስም list ሊሆኑት 17,500 የሚሆኑ ህጻናቶች አሉ። Almost ህጻናቶቹ እነዚህ ዶክተሮች ሲያዩ ማለት ነው ደረታቸው ላይና ጭንቅላታቸው በ sniper
በጥይት ተመተው ነው የሞቱት።
ፈርጠው የሞቱ ልጆች አይተዋል። እነዚህ ሲያክሙ witness ሆነው የመጡ ናቸው። ይሄ ኒውዮርክ ታይምስ ላይ የወጣ ነው። እና እንደዚህ አይነት የጋዛን ጉዳይ የምታጣጥለው ለምሳሌ የእስራኤል defense minister በግልጽ ማለት ነው relocate እናደርጋለን፣ displaced እናደርጋለን ፓለስቲያንን ብሎ restricted በሆነ area southern Gaza። ይሄ በእስራኤል ሚዲያ በይፋ እኮ የተዘገበ ነው።
የተዘገበ ጉዳይ ነው።
በተግባር ደግሞ እየተከናወነ ነው። አሁን ደግሞ ከአሜሪካ እየወጣ ያለው ነገር ምንድን ነው? No more talks about Gaza፣ አጽዱ የሚባል መመሪያ ሁሉ በግልጽ የተሰጠበት አለ። ስለዚህ ዓለም
ላይ እኔ በደንብ አተኩረህም እንድትነግረን የምንፈልገው ምንድን ነው፣ ፍልስጤማውያን ከጋዛ ሙሉ ለሙሉ እንዲጸዱ የሚፈለጉበትን ምክንያትም ጨምረህ ብትነግረን እስቲ ፋኑኤል።
እሱን እንደርስበታለን። ሌላ ለምሳሌ የምንድን ነው ይሄ group የሚባላሉ። እነዚህ ይሄ group ኦች አገሮች እያሰባሰቡ ነው። በጣም እኮ ነው የሚቆጭህና አሁን ቦጎታ ኮንፈረንስ የሚባለው አለ። አሁን ለምሳሌ ጋዛ genocide ብለው ላቲን አሜሪካ ላይ ኮሎምቢያ ላይ የሰሩታል። ብዙ የአገር መሪዎች አሉ። ከአፍሪካ ቀዳሚዋ ደቡብ አፍሪካ ነች። እሱም መውሰድ ትችላለህ። ለምሳሌ አሁን የእስራኤል የቀድሞ መከላከያ ሚኒስትር ምንድን ነው ያሉት? እስራኤልን በ ethnic cleansing in the northern Gaza ብለው በጣም decorated ጀነራል ናቸው። ስለዚህ እስራኤል ውስጥ በራሱ የነዚህን የፍልስጤማዎችን እልቂት በግፍ መጠረግና መጽዳት የሚቃወሙ አሉ። ይሄ የሁሉ እስራኤል ዜጎች ፍላጎት አለን። በነገራችን ላይ
የኔታንያሁ መንግስት
የኔታንያሁና only የ Jew state ነው ብለው የሚያምኑ፣ ከዛ Arabs፣ Christian፣ Muslims የምትለውን ማጽዳት የሚፈልጉ ማለት ነው።
I don't see how any person, whether Arab or of any other nationality or any other origin, finding his future here unless he fully 100% identifies with the Zionist idea. And the Zionist idea is a state for the Jewish nation. This is identifying with our tradition, with our faith, with our will to build a state for the Jews, period. And what we exactly want is a state only for the Jews. Sometimes people are afraid to say it because it sounds racism, it sounds discriminatory. Yes, if they want, they are more than welcome to identify with the Zionist idea. But if they don't want, as they express it clearly that they don't want, I don't see any reason why they should stay here. Not because we tell them don't stay here, but because they realize that it's not a place for them.
The only የ Jew state ነው ብለው የሚያምኑ፣ ከዛ Arabs፣ Christian፣ Muslims የምትለውን ማጽዳት የሚፈልጉ ማለት ነው። ለምሳሌ እዚህ ላይ የምትሰማት ሴትዮ የምትናገረው ተመስ እዚህ ምን ይሰራሉ ነው የምትለው። ይኸው እንደሰማው። ስለዚህ እንደዚህ አይነት ነገሮች ከባድ ናቸው። ኔታንያሁ ወደሚፈልጉበት ደረጃ የሚሄዱበት ሳይሆን ተንሸራተው የሚወድቅበት መሆኑ ምንም አጠራጣሪ። ለምሳሌ ምንድን ነው እስራኤል በፊት የነበራት ምንድን ነው ክብር፣ ስሜት፣ በደላቸው፣ ቁጭት፣ ሁሉም ሰው ከእስራኤል ጎን ነው። አሁንም ያ መከራና አደጋ እንዳይመጣባቸው እኮ ዓለም ሙሉ ከለላ አለው፣ ለእነሱም ሀዘኔታ አለው። ግን በዛ ውስጥ ያለፈ ኃይል
ይህንን ነገር ሲፈጽም በጣም ከባድ ጥያቄ የሆነውም እሱ ነው።
እንዴት ይህን ሊፈጽም ይችላል? ዓለም ከእስራኤል ጋር የቆመው እኮ አረመኔው ሂትለር በፈጸመው ወንጀል ነው አይደለም? በ concentration camp ሰብስቦ በዛ ያለፈ፣ በዛ መከራ ውስጥ የተሻገረ ህዝብ ተመልሶ እንዴት የዓለም ዜጎችን በእንደዚህ አይነት concentration፣ እሱ ብቻ አይደለም፣ ከሀገራቸው ከመሬታቸው ላይ ጥርግ ብላችሁ ሂዱ እየተባለ ይሄ how on earth እንዴት ሊሆን ይችላል? እና ዝም ብለህ የምታጣጥለው ጉዳይ አይደለም። ይሄ ብዙዎቹም ብዙ መሪዎች ዛሬ ለምሳሌ የአውሮፓ ህብረት breaking news ተብሎ የተወሰደ አለ። አሁን አውሮፓ ህብረት የወሰደው በራሷ በእስራኤል ላይ ምንድነው proposal ኡ? የአውሮፓ ኮሚሽን ያወጣው partial suspend Israel from Horizon research program ነው። EU ትልቅ ፈንድ የሚሰጣት ነው።
የ Horizon research።
አዎ፣ ይህ ከዛ ሁሉ እስራኤል እንድትወጣ ይህን እስራኤል ቻናል 12 ነው የዘገበው። ስለዚህ የጋዛዎች ጉዳይ በዚህ ዘመን ጋዛዎች እንደዚህ አሁን ለምሳሌ እስራኤሎች በዛ ባለቁበት ዘመን፣ መከራቸውን ባዩበት ዘመን፣ የዛ ዘመን ሰው ሆነ ለእነሱ አለመድረስ በጣም የሚያሸማቅቀውን ያህል በአሁኑ ሰዓት በጋዛ በፍልስጤም ልጆች ላይ በረሃባቸው በመከራቸው ላይ አለመድረስም በዛ ደረጃ የሚያሸማቅቅ ጉዳይ ነው ያለው። እና የጋዛ ጉዳይ ዝም ብለህ የምታየው አይደለም። በጣም በጣም የሚገርም ነገር ትጠየፋለህ ማለት ትችላለህ። የጋዛን ጉዳዩን ብትወስደው as simple ብለህ የምትወስደው አይደለም። አሁን እዚህ ጋር አንድ ማየት እንችላለን። ለምሳሌ ለምንድን ነው ታዲያ ከዛች ትንሽ መሬት ላይ ጋዛዎች እንዲጸዱ ፍልስጤሞች ካልክ ዋናው ዋናው resource ነው። የ Jew state ግንባታ የሚባለው ሽፋን ቢሆንም ዶናልድ ትራምፕ ጋዛ ላይ መዝናኛ እሰራለሁ ቢሉም ዋናው እዚህ ላይ እንደምትመለከተው ይሄ በቀይ የምትመለከተው አሁን ትልቅ የጋዝ ነው።
Oil field አለ።
አዎ፣ አረንጓዴ የምታየው የ oil ነው። ይሄ ጋዛ ላይ የምታየው ነው። እዚህ ላይ ጠቅላላ Mediterranean Sea ው ላይ የምታያቸው ሙሉ ክምችት አለ። የሌቫንት ቢጫ የምትለው የሌቫንት basin የሚባለው ነው። አንዱም ይሄን resource የመቆጣጠር ነው ዋናው። ያሳዝን ነው። አንዱ case ነው። ሁለተኛው case ያው ዓለም የሚያውቀው ነው። ይሄ እዚህ ላይ እንደምትመለከተው የቤንጎሪያን canal እንሰራለን ነው። እሱን ለመስራት ሜዲትራኒያን ላይ የሚያደርጓት ቦታ ጋዛዎች ያሉበት ቦታ ነች።
በጣም significant የሆነ ቦታ ነው።
Significant ቦታ ነው። ግን ምን መሰለህ፣ በጋራ መስራት ይቻላል። ለምን ታጸዳቸዋል? ከሁሉ በላይ የአረቡ ዓለም ጸጥታ ይረብሻል። በቃ በእነዚህ ሰዎች በእነዚህ ንጹሐን ህይወት ላይ ጸጥ ማለት ይህን ሁሉ ነዳጅ ይህን ሁሉ ሀብት አለን እያልክ እስከ 7 ትሪሊየን ነው የሳውዲ አረቢያ ሀብት የሚገመተው። የወጥ መሬት ላይ ያለውን አይደለም፣ በ cash በንብረት ያላቸው። ያሳዝናል። ከዛ አልፎ አሁን እዚህ ጋር መነሳት ያለበት መሰል ወደ ኢትዮጵያ ይመጣሉ ማለት ሁሉም ኢትዮጵያዊ ማወቅ ያለበት መንግስት ካላበደን አያረግም አያረግምም እርግጠኛ ነኝ። ሁሉም ኢትዮጵያዊ ግን ማወቅ ያለበት ጉዳይ አለ። ለዚህ ግዙፍ ወንጀል እውቅና መስጠት ነው። ፍልስጤሞችን በኢትዮጵያ ምድር ይስፈሩ ማለት ለዚህ ግዙፍ war crime፣ crime against humanity፣ genocide የምትለው ethnic cleansing፣ food as a weapon፣ siege as a weapon ለተቀመጠ ለቤንጃሚን ኔታንያሁ አገዛዝ እውቅና መስጠት የዚህ ወንጀል ተባባሪ መሆን ነው። በዛ ላይ በ almost አንድ ሶስተኛው በትንሹ የእስራኤል ሕዝብ ወጣቶች፣ ከፍተኛ ፖለቲከኞች ያወገዙትን እኛ ለቤንጃሚን ኔታንያሁን አገዛዝ መንግስት ብለን እነሱን ተቀብለን በዓለም ላይ ዛሬ አይደለም ዘመናት ተሻግረው የምናፍርበትን ተግባር ነው እንፈጽመው። ይሄን እንዳይነሱ አድርገን የተባበሩት መንግስታት መስራች ነን፣ የአፍሪካ ህብረት መቀመጫም ኢትዮጵያም ካላት ከነበራት value አንጻር ምንም እንኳን አሁን በጦርነቶች ብዙዎቹ የተሸረሸሩ ቢሆንም ግን ከተገፋው የጋዛ ህዝብ ጋር ቆመን ከመሬቱ እንዳይፈናቀል የምንችለውን አድርገን ይህን ታሪክ ማለፍ እንጂ ለቤንጃሚን ኔታንያሁ አገዛዝ እነ ኤሁድ ኦልመርት መከላከያ ሚኒስትሩ ብዙዎቹ ይህን ተቃውመዋል። አንድ እንደውም አሳያለሁ። አንድ የአሜሪካ ፓስተር ያለው ይቅርብኝ ያለው ክርስትና እንዲቆን። ስለዚህ የጋዛ ጉዳይ የሚያሳዝን የሚያስለቅስ ነው። ግን አሁንም ዓለም ትኩረት እንዲሰጠው አብዛኛው የኢትዮጵያ ሕዝብ ግንዛቤ እንዲኖረው በጣም ሚዲያዎች መስራት አለባቸው ብዬ ነው።
በጣም ትክክል።
ይሄን ይመስላል።
ውድ የፈንታሌ ሚዲያ ቤተሰቦች፣ ፕሮግራማችን እንግዲህ የተከታተላችሁትን ይመስል ነበረ። አስተያየታችሁ ጠቃሚ ነውና comment ማድረጋችሁን አትርሱ። Like፣ subscribe ም እንደዛው። አብራችሁን ስለቆያችሁ እናመሰግናለን። መልካም ምሽት።